ጨበጨባል አይደል? አኩርፋችኋል መሰለኝ። እንግዲህ እየቆያችሁ እንደምንካካስ ተስፋ እናደርጋለን። እንግዲህ ዛሬ የሮዚ መስቲካ መጽሐፍ ይመረቃል። ያው ሮዚ ትላንት ነው የመጣችው ለመጽሐፏን ለማስመረቅ፣ ብዙም አልልም ሰዓትም ስለሌለ እሷን ወደዚህ ጋብዝና እንኳን ደህና መጣችሁ ትልልናለች። ይፋዊ ፕሮግራሙ ስነ ስርዓት ይጀመራል ማለት ነው። አመሰግናለሁ።
እንኳን ደህና መጣችሁ። እኔም በድጋሚ ስለዘገየን ይቅርታ እንድታደርጉልን እጠይቃለሁ። ክቡር ቀሲስ ይግዛው መኮንን የልጆች አስተዳደግና ክርስቲያናዊ ጋብቻ መጽሐፍ አዘጋጅ፣ ክብርት ዶክተር ቤተል ደረጀ፣ የተከበራችሁ እንግዶች፣ በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ የከበረ ምስጋናችንን እናቀርባለን። ይህንን በአጭር ጊዜ ታቅዶ የተዘጋጀ መርሃ ግብር እግዚአብሔር ባይፈቅድ ኖሮ ለዚህ አይበቃም ነበር። የእኔን ጉዳይ የራሳቸው ጉዳይ አድርገው ወጥተው ወርደው ከዚህ የከበረ መድረክ ላይ ያቆሙኝን በማመስገን ንግግሬን መጀመር እወዳለሁ። ለባለቤቴ ለዶክተር ልዑል ተስፋዬ፣ ወይዘሮ ቅድስት ሞገስ፣ ወይዘሪት ማህሌት ወንደሰን፣ ደሳለኝ መኩሪያ፣ ጋዜጠኛ አብርሃም ነዋይ ጸጋዬ፣ ዳና አሸናፊ መስቲካ፣ ማርታ ዳዲ፣ ሰብለ ምትኩ፣ ረቂቅ ሰለሞን፣ ዮናስ ጎሳዬና ቅድስት መስቲካ፣ ማህሌት ግርማ እንዲሁም ስማቸውን ያልጠራኋቸው ብርታትና ሞራል ለሰጡኝ ሁሉ የከበረ ምስጋናዬን በእናንተ ፊት አቀርባለሁ። የመሰባሰቢያችን ምክንያት የሆነው ሁለት ሶስት መልክ መጽሐፍ የተጻፈውና ለአንባቢያን የቀረበው የዛሬ 4 ዓመት ነበር። ሁለት ሶስት መልክ የተጻፈበት ዋነኛ ዓላማ ከእርግዝና እስከ መውለድና ማሳደግ ያሉትን ሂደቶች በቤት ውስጥ እና በደጅ ስራ ያሉ እናቶች እንዴት እንዳለፏቸው፣ በዚህ ጊዜ የገጠሟቸውን አስቸጋሪ ነገርና ችግሩን የተወጡበትን መንገድ፣ ልጆቻቸውን በምን መልኩ እንደሚያሳድጉ፣ ያለባቸውን የስራ ጫና እንዲሁም ሌሎች የእናትነት የህይወት ልምድን ለአዲስ እናቶችና በእናትነት የህይወት ጉዞ ውስጥ ላሉ እንዲሁም ለአባቶች ልምድን ለማካፈል ነው። የደጅ ስራና እናትነት ምን እንደሚመስል፣ ይቅርታ፣ ምን እንደሚመስል ለማሳየት፣ በተለይ ደግሞ በቤት ውስጥ ያሉ እናቶች ምን አይነት ውጣ ውረዶች እንደሚገጥሟቸው ለመግለጽ፣ ከሁሉ በላይ ገንዘብ የሚያገኙበትን የደጅ ስራቸውን አቁመው ልጆች በማሳደግ ላይ ያሉ እናቶች ራሳቸውን ለአዲሱ የህይወት ምዕራፍ እንዴት ሊያዘጋጁ እንደሚችሉ፣ ጤናቸውን እንዴት መጠበቅ እንዳለባቸው፣ ልጆቻቸውን በምን መልኩ ማሳደግ እንደሚገባቸው፣ ከገንዘብ ጋር የተያያዙ ጉዳዮችን በምን መልኩ እንደሚያስተካክሉ፣ ጊዜያቸውን እንዴት መጠቀም እንደሚችሉ፣ ከወሊድ በኋላ የሚመጣ ጭንቀት መኖሩን በማሳወቅ እንዴት ከዚህ ጭንቀት ራሳቸውን እንደሚታደጉ ለማሳየት ነው። በተጨማሪም የእናትነት ጉዞውን ያልጀመሩ እናቶች ወደዚህ ልዩ የህይወት ጉዞ ከመግባታቸው በፊት እንዲዘጋጁበት ለማድረግ ነው። የሁለት ሶስት መልክ መጽሐፍ ሌላው ዓላማው በቤት ውስጥ ስራ ያሉ እናቶች ራሳቸውን ጠብቀው ልጆቻቸውን አሳድገው ወደሚፈልጉበት የስራ መስክ እንዲሰማሩ ወይም ሌላ ስራ ፈጥረው ራሳቸውንና ቤተሰባቸውን ብሎም አገራቸውን እንዲጠቅሙ ለማነቃቃት ነው። በሌላ በኩል ደግሞ አባቶች ያለባቸውን ኃላፊነት ለማስታወስ እና አባቶችና የትዳር አጋሮቻቸው ከወሊድ በፊትና ከወሊድ በኋላ የሚገጥማቸውን የአካልና የስሜት ለውጥ በማስረዳት የወላጅነት ጉዟቸውን በጋራ እንዲያደርጉት ለማገዝ ነው። ይህ የተሻሻለው ሁለተኛው እትም ከገጹ ሽፋን ጀምሮ የተሻሻለ ነው። በውስጥ ገጹም በመጀመሪያው እትም ያልተካተቱ 3 ምዕራፎችን እንዲሁም በእያንዳንዱ ምዕራፍ ላይ ተጨማሪ ጠቃሚ ሀሳቦች ተካተውበታል። ከተካተቱት አዲስ ምዕራፎች መካከል አንደኛው ተጨማሪ የወሊድ ፈቃድን የተመለከተ ነው። ለተቀጣሪ እናቶች 6 ወር የወሊድ ፈቃድ መስጠት እና በየመስሪያ ቤቱ የህፃናት ማቆያ ማዘጋጀትን የተመለከተ ነው። ይህ የሚያስፈልገው የጤና መሰረት የተጣለለት ህፃን ለአንድ ሀገር ዘለቄታዊ እድገት አስፈላጊ ስለሆነ ነው። ልጆች በመወለዳቸው ምክንያት ከስራ ገበታቸው ላይ የሚቀሩ ሴቶችን ቁጥር መቀነስም ከአንድ የቤተሰብ ህይወት አልፎ ለአገር የሚጠቅም በመሆኑም ጭምር ነው። ለእናቶችና ለህፃናት ጤና ትኩረት ማድረግ እንዲሁም ለአዲስ እናቶች ድጋፍ መስጠት ሰሞኑን እያየን ያለነውን ጀግኒት ብለን የሰየምናቸውን ሴቶች ቁጥር ማብዛትና የሴቶችን ወደ ስልጣን መምጣት ዘለቄታዊ እንዲሆን የሚደግፍ ነው። በስራ ላይ ያሉ ሴቶችን ቁጥር መጨመር የሚቻለው ለእናቶችና ለጨቅላዎቻቸው ትኩረት ሲሰጥ ነው። ይህን ማድረግ ካልተቻለ ግን ውሃ ቢወቅጡት እምቦጭ ሆኖ የተጀመረው የሴቶችን ወደ ስልጣን የማምጣት ነገር የማይዘልቅ ይሆናል። በዚሁ አጋጣሚ የተጨማሪ የወሊድ ፈቃድ በየመስሪያ ቤቱ የህፃናት ማቆያ ማዘጋጀት፣ አነስተኛ ገቢ ላላቸው ለፍቶ አዳሪ እናቶች በነፃ አገልግሎት የሚሰጥ የህፃናት ማቆያ ማዘጋጀት እንዲቻል ለሚመለከተው አካል ሁላችሁም ለምትሰሙኝ ሁሉ ጥሪዬን አቀርባለሁ። ለውጥ እንደ ዋዛ አይመጣም፣ እንደ ዋዛ ግን ይጀመራል። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ እንደሚኖረን ተስፋ አደርጋለሁ።
አመሰግናለሁ። በነገራችን ላይ ሮዝ መስቲካ ከጥቂት ወራቶች በፊት በሀገር ደረጃ በጣም ትልቅ ለውጥ አምጥታለች። ይህ ለውጥ ምንድነው? ለረጅም ዘመናት፣ ለረጅም ጊዜያታት፣ ዓመታት የእናቶች የወሊድ ፍቃድ ወደ 6 ወር፣ ምክንያቱም አንዲት እናት 6 ወር ነው ማጥባት አለባት፣ ከልጇ ጋር ማሳለፍ አለባት ይባላልና አሁን የመንግስት ስራ ላይ ያሉ ብዙ ሰራተኞች እንደምታየው 3 ወር ናት እና በጣም በተለያዩ መገናኛ ብዙሃን በመጠቀም ጥረት ስታደርግ ነበር። ይሄንን እንግዲህ ጥረቶች ሁሉ የሆነ ቀን ፍሬ አላቸው። የእሷን ፍሬ በቅርቡ ታይተዋል። ያ ምንድነው? ምናልባት እሷ እንደምትጠብቀው 6 ወር አልሆነም እንጂ ሁላችንም በሚዲያ ላይ እንደሰማነው የመንግስት ሰራተኞች እናቶች የወሊድ ፈቃዳቸው ወደ 4 ወር ተሻግሯል። ሞኝ ልጅ የያዘውን ይዞ ያለቅሳል ነው የሚባለውና ለዚህ ለውጥ መነቃቃት ትልቅ ድርሻ ያበረከተችው ሮዝ መስቲካ ናት እና እባካችሁ ክብር ይገባታል። እንግዲህ ዛሬ ፕሮግራሙን በአጋጣሚ የታደማችሁና እንግዲህ ሮዝ ስለ ራሷ ብዙ አታወራም እና እኔ ራሱ ስለ ራሷ ስጠይቃት ብዙ አታወራኝም፣ ማናት ብዬ እኔ ግን ትንሽ እንግዲህ ሳጠና እንግዲህ የተወለደችው በደቡብ ጎንደር ጋይንት ውስጥ ነው። እዚሁ አዲስ አበባ እድገቷን እዛ ከቀለጠው ጎጃም በረንዳ አካባቢ አድጋ ትምህርቷን በአፍሪካ አንድነት ሁለተኛ ደረጃ ትምህርት ቤት፣ ከዛ አዲስ ከተማ፣ ለጥቃ ደግሞ በዩኒቲ ዩኒቨርሲቲ በጋዜጠኝነትና ኮሚኒኬሽን፣ ከዛም አዲስ አበባ ዩኒቨርሲቲ ጎራ በማለት ወይ አዲስ አበባ ዩኒቨርሲቲ ወይ ደግሞ መካነ አእምሮ ነው የሚባለው ዩኒቨርሲቲ የቀየር ነው እንግዲህ በራሳችን ቋንቋ በመግባት በህትመትና ጋዜጠኝነት በ mass communication የመጀመሪያዋን ዲግሪ አግኝታለች። ከዛማ ከወጣች በኋላ በፎርቹን፣ ዘ ዴይሊ ሞኒተር፣ አዲስ ጉዳይ መጽሔት፣ ይበቃል የሬዲዮ ፕሮግራም የመሳሰሉት ላይ የራሷን ፕሮግራሞች ስታቀርብ ነበር። ከዛ በኋላ ደግሞ አንድ የምታዘጋጀው መጽሔት ነበር፣ እንስት የሚል መጽሔት ታዘጋጅ ነበር። አብነት የተባለ የሴቶች መጽሔት ይቅርታ ለአንባቢያን ታዘጋጅ ነበር። ከዚያ በዘለለ ለአመታት በተለያዩ መንገዶች ስራ የሚሰሩ እናቶች የወሊድ ፍቃድ ቅድም እንደነገርኳችሁ ከ3 ወር ወደ 6 ወር ይደግ የሚል ድምጾቿን ከፍ አድርጋ ስታሰማ ቆይታለች እና ለብዙ እናቶች ባለውለታ ናት ብዬ አስባለሁ። እና ዝም ብዬ ሳስብ እቺ ሴት ምን አይነት አስተዳደግ ብታድግ ነው እንደዚህ አይነት ሀሳብ ያመጣችው፣ ማለት ስለ ሴቶች ስለ እናቶች ልትጨነቅ የቻለችው ብዬ ሳስብ እንግዲህ አባቷ በጣም ለየት ያለ ስም ነው፣ አቶ መስቲካ ነጋሽ። አቶ መስቲካ ደግሞ ማን ናቸው ብዬ ሳስብ ድሮ በልጅነታችን የሬዲዮ ትምህርት ላይ በጣም ስማቸውን ከምናውቃቸው እነ እጅጌ፣ እነ እጀታ ነገሬ፣ አበራ ታዬ፣ ክፍሌ አደራ፣ ገበየ ወርቅነህ፣ ትዝታ ይሄይስ፣ ህሊና ይፍሩ እንዲሁም መስቲካ ነጋሽ የሚለው ስም እያንዳንዳችን ያደግንበት 1970ዎቹን ስናስብ ያደግንበት የሬዲዮ ፕሮግራም ላይ በጣም የምናውቃቸው ሰው ሆኖ አገኘኋቸውና እንደው እንዴት ቢያሳድጓት ነው የልጆች አስተዳደግ የሚል ደግሞ መጽሐፍ እሷ ልትጽፍ የቻለችው ብዬ ሳስብ አቶ መስቲካ ነጋሽ ፊት ለፊት አይቻቸዋለሁ። እባክዎት ወደዚህ ውጡና እንደው ልጆትን እንዴት ቢያሳድጓት ነው ስለ ቀጣዩ ትውልድ እንድታስብ ያደረጓት የሚለው አጭር ነገር ልጠይቃቸው ወደድኩ። እባክዎ። ይቻላል።
ጥያቄው አለ። ልጠየቅ ነው የመጣሁት።
አዎ፣ ጥያቄው ምንድን ነው እንግዲህ ስለ ልጆች አስተዳደግ እንግዲህ ሁላችንም እናስባለን፣ ግን መድፈሩ ነው መውጣቱ ነው ያቃተ። እና ለምሳሌ እኔ ባለቤቴ ስትወልድ በጣም ደንግጬ ነበር። እኔ የምሰራውን አላውቀውም።